አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ አርያም ቆሞስ አባ ገብረ መድኅን፣ ክቡራን አበው ቆሞሳት፣ ቀሳውስት፣ ዲያቆናት፣ ማኅበረ ምእመናን ሁላችሁም እንደምን አደራችሁ? አሜን። የጠበቀን ለዚህ ሰዓት ያደረሰን በቅዱሱ ቤተ መቅደስ ለበረከት የጠራን ያሰባሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። መንፈሳዊ ቤት ለመሆን ተሰሩ። ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 2 ቁጥር 5 ላይ የተናገረው የእግዚአብሔር ቃል ነው። መንፈሳዊ ቤት እንድንሆን፣ እግዚአብሔርን ደስ እንድናሰኝ፣ እግዚአብሔር በሕይወታችን፣ በኑሯችን፣ በሰውነታችን፣ በአገልግሎታችን ሁሉ እሱ እንዲከብር በረከትም እንድናገኝ አምላካችን እግዚአብሔር ሁላችንንም ይርዳን። ቅዱስ ጴጥሮስ ለሚያስተምራቸው ላመኑ ለተጠመቁ ሰዎች ባስተማረው ትምህርት ሕይወታቸው፣ ኑሯቸው ምን መምሰል እንዳለበት፣ የአንድ ክርስቲያን የአንድ መንፈሳዊ ሰው አገልግሎቱ፣ ድካሙ፣ ጸሎቱ ሁሉ ዋጋ የሚያሰጠው፣ እግዚአብሔር የሚባርከው መጀመሪያ እሱ ምን መሆን አለበት የሚለውን አውቆ በዚያ መሰረት እያንዳንዱ ሰው ራሱን በመመርመር ራሱን በማየት መኖር እንዲገባው ሐዋርያው ቅዱስ ጴጥሮስ ለልጆቹ፣ ለምዕመናን፣ ለተማሪዎቹ፣ ለክርስቲያኖች ይህንን መልእክት አስተላለፈ። መንፈሳዊ ሰው ወይም መንፈሳዊ ቤት ለመሆን ተሰሩ አለ። አንድ ሰው ቤት ለመስራት ምን ሊያደርግ ይችላል? መጀመሪያ ያቅዳል። ያቀደውን እቅድ ቤት ከመስራቱ በፊት ፕላን ያወጣል። ባለሙያ ያማክራል። የሚያስፈልገውን ቁሳቁስ ሁሉ ያዘጋጃል። ቀድሞ ያስባል። ቤቱን ሰርቶ ከመጨረሱ በፊት ቤቱን የሚሰራው በሕሊናው ነው፣ በሐሳቡ ነው። ቤቴን እንዲህ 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 አድርጌ፣ ይህንን ባለሙያ ተጠቅሜ፣ ይህንን ገንዘብ ተጠቅሜ በእንዲህ አይነት material እሰራዋለሁ፣ ጠንካራ ቤት ሆኖ ያገለግለኛል ይላል። ይህ ሰዋዊ ነው። እስከ ስንት ዘመን እንደሚቆይ ለማያውቀው ዘመኑ፣ እድሜው፣ ሰው ለምድራዊ ቤት፣ ሰው ለምድራዊ ኑሮ ይህንን ያህል የሚጠበብ፣ የሚያስብ፣ የሚጨነቅ፣ የሚደክም፣ የሚወጣ፣ የሚወርድ፣ ባለሙያ የሚያማክር ከሆነ ለዘላለም ቤቱ፣ ለሰማያዊ ቤቱ፣ ለማይፈርስ ቤቱ፣ ከቅዱሳን ጋር ለዘላለም ከፀሐይ ሰባት እጅ አብርቶ ለሚኖርበት ቤቱ ከዚህ በላይ ማሰብ ይጠበቅበታል ማለት ነው። ክርስትና ሰው ሲገባው፣ ወንጌልን ሲረዳ የመጀመሪያው ንግግሩ ምንተ ንግበር ነው። ከኛ ምን ይጠበቃል? ከኔ ምን ይጠበቃል? ምን ላድርግ ነው የሚለው ሀሳብ ነው የሚያስበው። እስካሁን የነበረው ሁኔታ፣ የነበረኝ ሕይወት ከእግዚአብሔር ጋር የሚያገናኝ አልነበረም። ከእሱ ጋር ተለያይቼ መኖር አይጠቅመኝም፣ ለስጋም አይጠቅምም፣ ለነፍስም አይጠቅምም። የመንፈሳዊ ሰው የክርስቲያን መገለጫ አይደለም ከእሱ ጋር መለያየት። ስለዚህ ከእሱ ጋር አብሬ እንድኖር ምን ላድርግ? በአገልግሎቴ፣ በድካሜ፣ በመውጣቴ፣ በመውረዴ እግዚአብሔር ደስ እንዲሰኝ ምን ላድርግ? ቅዱስ ጴጥሮስ ይህንን ሐሳብ ነው የሚመልሰው። ለእግዚአብሔር አለ ቅዱስ ጴጥሮስ ደስ የሚያሰኝ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ።
እግዚአብሔርን ደስ የሚያሰኝ መስዋዕት እንድታቀርቡ። መስዋዕት አገልግሎት ነው። መስዋዕት ዝማሬ ነው። መስዋዕት ጾም ነው። መስዋዕት ጸሎት ነው። መስዋዕት በአጠቃላይ በክርስትና ሕይወት የምናደርጋቸው በጎ ስራዎች ሁሉ መስዋዕቶች ናቸው። በመስዋዕታችሁ፣ በአገልግሎታችሁ፣ በድካማችሁ እግዚአብሔር ደስ እንዲሰኝ ይላል ቅዱስ ጴጥሮስ። እናንተ ክርስቲያኖች ናችሁ፣ የእግዚአብሔር ልጆቹ ናችሁ። በ40 በ80 ቀን ተጠምቃችኋል። እግዚአብሔር ልጆቹ አድርጓችኋል። መስዋዕት ታቀርባላችሁ፣ ክርስቲያናዊ ስራ ትሰራላችሁ። መስዋዕታችሁ፣ ስራችሁ እግዚአብሔርን ደስ እንዲያሰኝ ነው የሚለው። ደስ እንዲያሰኝ ቅዱሳን ካህናት፣ ቅዱሳን አገልጋዮች ማለት ነው። ካህን ማለት አገልጋይ ማለት ነው። ቃሉ ለሁሉም አገልጋዮች ይወክላል። በዚያ መንገድ ይነገራል። ስለዚህ አገልግሎታችሁ ቅዱስ እንዲሆን፣ አገልግሎታችሁን ቅዱስ እግዚአብሔር እንዲቀበለው መጀመሪያ እናንተ ተሰሩ። መንፈሳዊ ቤት ለመሆን ተሰሩ። ሰው የእግዚአብሔር ቤት ነው። ሰው የእግዚአብሔር ማደሪያ ነው። ሰው የእግዚአብሔር የክብሩ መገለጫ ነው። ቅዱስ ጳውሎስ ሲናገር አንትሙ ታቦቱ ለመንፈስ ቅዱስ ምዕራፍ 3 ላይ ከቁጥር 16 ጀምሮ ስለ መንፈሳዊነትና መንፈሳዊ ቤት ምን እንደሆነ ባጭሩ እግዚአብሔር በሰው ያድራል፣ እግዚአብሔር በሰው ይከብራል፣ እግዚአብሔር በሰው ይደሰታል። እግዚአብሔር በሰውነታችን እንዲያድር በሰውነታችን እንዲከብር እኛ የእግዚአብሔር ማደሪያ ለመሆን ሁል ጊዜ ዝግጅት ማድረግ አለብን የሚለው የቅዱስ ጴጥሮስን ንግግር ሐዋርያው ቅዱስ ጳውሎስም ይደግመዋል። ለምን እነሱ ራሳቸውን የእግዚአብሔር ማደሪያ አድርገዋል። እነሱ በቃል ብቻ ሳይሆን በሕይወት ኖረው አሳልፈዋል። አሁን የእኛ ችግራችን የእኛም የእናንተም የቃል እንጂ የሕይወት ኑሮ አቅተናል። እውነታው እሱ ነው። መኖር አልቻልንም። እንናገራለን፣ እንሰማለን፣ ብዙ ጊዜ እንማራለን፣ ብዙ ዘመናት እናስተምራለን። መለወጥ ግን አልቻልንም። መንፈሳዊ ቤት መሆን፣ መንፈሳዊ ሰው መሆን አቅቶናል። ለዚህ ነው ቅዱስ ጴጥሮስ መንፈሳዊ ቤት ለመሆን ተሰሩ። ስለዚህ ቤት በአንድ ጊዜ አይደለም የሚጠናቀቀው፣ በየጊዜው የሚሰራ ፕላን ይወጣለታል፣ እቅድ ይወጣለታል፣ መሰረት ይመሰረታል፣ ግንባታ ይጀምራል እያለ ይቀጥላል። መንፈሳዊነትን በሂደት ነው፣ እድገት ነው፣ ሂደት አለው። ዛሬ ሰው ቃሉን ሲሰማ አዎ እግዚአብሔር ዛሬ በወንጌል አማካኝነት እኔን ተናግሮኛል ብሎ ወደ ልብ መመለስ፣ ወደ ራስ መመለስ። ስለዚህ ምን ላድርግ? መንፈሳዊ ሰው መሆን እኮ አልቻልኩም። እኔ እናቴ እኔነቴን እኔ ራሴ አውቀዋለሁ። ከኔ በላይ ደግሞ ማን ያውቃል? እግዚአብሔር እኛነታችን ያውቃል አይደለ? ስለዚህ እኔ መለወጥ አለብኝ። እስከ ማእዜኑ ተሐነክሱ በክልኤሆን ጌጋያቲክሙ አይደል ያለው ኤልያስ? እስከ መቼ ድረስ በሁለት ሀሳብ ትኖራላችሁ? አንዳንዴ መንፈሳዊ፣ አንዳንዴ ደግሞ ስጋዊ እየሆናችሁ፣ አንዳንዴ እግዚአብሔርን የምታመልኩ፣ አንዳንዴ ደግሞ ወደ ጣዖት ቤት የምትሄዱ፣ ወይ መንፈሳዊ ያልሆናችሁ ወይ ስጋዊ ያልሆናችሁ፣ ልክ ባህር ላይ እንደገባች ቅል ወይ አትጠልቅ ወይ አትወጣ እንደምትወላውል እንዲህ አይነት ሰው ሆናችሁ እስከ መቼ ድረስ ትቀጥላላችሁ ብሎ እስራኤላውያንን በአንድ ወቅት ኤልያስ ወቅሷቸው ነበረ። እግዚአብሔር ያደረገላቸውን አድራጎት፣ የእግዚአብሔር ቸርነት ለምን ትረሳላችሁ? ለምን ትዘነጋላችሁ? እግዚአብሔር የሚረሳ ነው ወይ? ቸርነቱ፣ ምሕረቱ፣ ፍቅሩ፣ ያደረገላችሁ ውለታው እንደ ሰው ሰውኛ እንኳን ብታስቡ ሰው የመገበውን በጎ ያደረገለትን አይረሳም፣ ያስታውሳል፣ በችግሩ ጊዜ የደረሰለትን። ስለዚህ እግዚአብሔርን እንደው ከቅርብ ባልንጀራችሁ አንጻር እንኳን እንደ ማሰብ አልቻላችሁ። አንዳንድ ጊዜ በጣም ይረሱት ነበር፣ ይተውታል። ችግር ሲደርስባቸው ብቻ ነበር ወደ እግዚአብሔር የሚቀርቡት፣ ሲሸነፉ፣ ሲበደሉ እግዚአብሔር ኃይል ብርታት እንዲሰጣቸው። የእኛም ሕይወት እንደዛው ነው። ለዚህ ነው ቅዱስ ጴጥሮስ እናንተ ክርስቲያኖች ስለሆናችሁ መንፈሳዊ ቤት ለመሆን ተሰሩ። በቤት ሰው ያድራል። በመንፈሳዊ ሰው ቤት ደግሞ በመንፈሳዊ ሰው ሕይወትና ልቡና ደግሞ እግዚአብሔር ያድራል። እኛ ቤታችንን የምናድርበትን የምንኖርበትን ቤት እናጸዳለን፣ ንጹሕ እንዲሆን እንዲሁም የተለያዩ ደስ የሚሉ ለዓይን የሚማርኩ ነገሮች በቤት ቢኖሩ ደስ ይለናል።
እግዚአብሔርም ቤቱ ንጹሕ እንዲሆን ይፈልጋል። ለምን? ማደሪያው ስለሆነ። ቤቱ እኛ ነን፣ ሌላ አይደለም። እግዚአብሔር የሚያድረው በእኛ ነው። እግዚአብሔር በእኛ እንዲያድር እሱ ንጹሐ ባህሪ ስለሆነ፣ እሱ ቅዱሰ ቅዱሳን ስለሆነ፣ በባህሪው ቅድስና ብቻ የሚስማማ አምላክ ስለሆነ ባደፈ ቤት እግዚአብሔር አያድርም። ለዚህ እኮ ነው ታቦትን ከጣዖት ጋራ፣ ኃጢአትን ከጽድቅ ጋራ ለምን ታገናኛላችሁ? ቤልሆርን ከክርስቶስ ጋር ለምን ታገናኛላችሁ? ምን ህብረት አላቸው? ይላል ቅዱስ ጳውሎስ እዚህ ሁለተኛ ቆሮንቶስ ላይ ምዕራፍ 6 ላይ። ጽድቅ ከአመፅ ጋራ፣ ኃጢአት ከጽድቅ ጋራ ህብረት የለውም። ክርስቲያን ከኃጢአት ጋር ህብረት ካለው ገና አልተሰራም ማለት ነው። ሰው ክርስቲያን ሆኖ መንፈሳዊ ሰው መሆን ካልቻለ፣ መለወጥ ካልቻለ፣ ተምሮ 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 የህይወት ለውጥ ማምጣት ካልቻለ ግን አልተሰራም ማለት ነው። ስለዚህ መሰራት አለበት። ስለዚህ ወደ ራሱ መመለስ አለበት። ቅዱስ ጳውሎስ ምን አለ? ኤፌሶን መልእክት ላይ ምዕራፍ 2 ከቁጥር 20 ጀምሮ እስመ ተሐነጽክሙ ዲበ መሠረተ ሐዋርያት ወነቢያት እንዘ ክርስቶስ ርእሰ ማእዘንተ ሕንጻ ይላል። እናንተ በሐዋርያት በነቢያት የትምህርት መሰረት ላይ ታንጻችኋል። ቤት የሚሰራው በመሰረት ላይ ነው። እናንተ መሰረት አላችሁ። እናንተ የምትመለከቱት አለ፣ አርአያ አላችሁ፣ ምሳሌ አላችሁ፣ ትምህርት አላችሁ፣ እውቀት አላችሁ። ስለዚህ ምን እያለ ነው? በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የሐዋርያትን ትምህርት የነቢያትን ትምህርት ተምራችኋል። በሐዋርያት ትምህርት በነቢያት ትምህርት መኖር ይጠበቅባችኋል። እንደ ሐዋርያት ሕይወት እንደ ነቢያት ሕይወት ልትኖሩ ይገባል። ክርስትና እሱ ነው ይላል ቅዱስ ጳውሎስ። እንዘ ክርስቶስ ማእዘንተ ሕንጻ፣ ክርስቶስ የማዕዘኑ የሕንፃው ማዕዘን ነው። ማዕዘን የወዲኛውን ከወዲኛው የሚያገናኝ ነው። የነቢያትና የሐዋርያት ማዕዘን ክርስቶስ ነው። መገናኛው ክርስቶስ ነው። ሐዋርያት መሰረቱ ማነው? ነቢያት መሰረቱን ተናገሩ ስለ ክርስቶስ መምጣት። ሐዋርያት ደግሞ የክርስቶስን መምጣት መሰከሩ፣ አስተማሩ። እስከ ዓለም ፍጻሜ የሐዋርያት ተከታዮች የሆኑ የቤተ ክርስቲያንን መልእክት ነገረ ድህነትን ሲናገሩ ይኖራሉ። ስለዚህ በየጊዜው የእግዚአብሔርን ቃል በሰማን ቁጥር እኛ ማሰብ ያለብን መንፈሳዊ ቤት ለመሆን ተሰርተናል ወይ? እኔ በእግዚአብሔር ፊት ስቆም እውነት መንፈሳዊ ነኝ ወይ? የተሰራ ልብ፣ መንፈሳዊ የሆነ ሰው፣ እግዚአብሔር በሱ የሚያድርበት ሰው፣ እግዚአብሔር በሱ ልቡና በሱ ሕይወት ውስጥ እንደሚያድር የሚያውቅ ሰው የሌላ ማደሪያ አይሆንም። በመጀመሪያ አንደበቱን ይገራል። የእግዚአብሔር ማደሪያ ሰው አንዱ መገለጫ ነው። አንድ ቅዱስ ዳዊት ሲናገር እቤ አቀባፉ ከመ ኢይሳት በልሳኔ፣ በአንደበቴ እንዳልሳሳት፣ በአንደበቴ እንዳልዋሽ፣ በአንደበቴ ሐሰት እንዳልናገር፣ በአንደበቴ ሰውንም እግዚአብሔርንም እንዳላሳዝን አንደበቴን ጠብቅ አለ። መንፈሳዊ ሰው የመጀመሪያው መገለጫው አንደበቱን ይጠብቃል። መንፈሳዊ ሰው መገለጫው ልቡናውን ይጠብቃል። የሁሉም ነገር መሰረቱ ልብ ስለሆነ፣ ከልብ ሞልቶ የተረፈውን ስለሚናገር፣ ከልብ አስቦ ስለሚሰራ፣ ከልብ አስቦ ወደ ተግባር ስለሚለውጠው ልቡን ይጠብቃል። ሰሎሞን ሲናገር በተደጋጋሚ ልጄ ሆይ ልብህን ጠብቅ፣ ልጄ ሆይ ልብህን ጠብቅ ይል ነበር። ለምን? እስመ እምተረፈ ልብ ይነብብ አፍ። መንፈሳዊ ሰው ልቡን ይጠብቃል። ከልብ ሞልቶ የተረፈውን ስለሚናገርና ስለሚሰራ በልቡ በጎ ነገር የሚያስብ ከሆነ በአንደበቱ በጎ ነገር ይናገራል፣ በተግባሩ ደግሞ በጎ ነገሮች ይታዩበታል። መንፈሳዊ ሰው እሱ ነው። መንፈሳዊ ሰው ለመሆን ተሰሩ። ለምን? ቅዱሳን ትሆኑ ዘንድ፣ የቅዱሳን ዋጋ ታገኙ ዘንድ፣ የነቢያትን፣ የሐዋርያትን፣ የቅዱሳኑን፣ የደናግል፣ የመነኮሳትን፣ የአባቶቻችሁን፣ የእናቶቻችሁን እግዚአብሔርን ያከበሩ እግዚአብሔር ያከበራቸውን ዋጋቸው በሰማይ የሆነውን ጽድቃቸው ከፀሐይ ሰባት እጅ እንዲያበሩ እግዚአብሔር ያደረጋቸውን እነሱን እንድትመስሉ የእነሱ ልጆች እንደመሆናችሁ መጠን የእነሱ በረከት እንድታገኙ መንፈሳዊ ሰው ለመሆን ተሰሩ።
የመንፈሳዊ ሰው መገለጫው የእግዚአብሔርን ቃል ከመስማት ባሻገር የእግዚአብሔርን ቃል ለመኖር በየጊዜው ራሱን የሚያለማምድ። ቅዱስ ጳውሎስ ሲናገር በተለይ ደቀ መዝሙሩ ጢሞቴዎስን እግዚአብሔርን ለመምሰል ራስን አስለምድ፣ እግዚአብሔርን ለመምሰል ራስን አለማምድ ይለው ነበር። እግዚአብሔር በባህሪው ትሁት ነው፣ እኔን ምሰሉ ይላል። መንፈሳዊ ሰው ትሁት ነው። መንፈሳዊ ሰው ቢሳሳት እንኳን በስህተቱ አይቀጥልም። እግዚአብሔር እንደሚያየው እግዚአብሔር እንዳየው ትዝ ይለዋል እና ምን ያደርጋል? ወደ ንስሐ ይመለሳል፣ ይጸጸታል። እግዚአብሔር ቅዱስ ጴጥሮስን ታስታውሳላችሁ። በአንድ ወቅት እኮ ክርስቶስን አላውቀውም ብሎ ነበር። ሰው ነው። ወዲያውኑ ግን ዶሮ ሲጮህ መንፈሳዊ ሰው ስለሆነ ትዝ አለው እኮ ነው የሚለው። እንደ ዶሮ ጮኸት ወንጌልን አስቡ። ስንት ጊዜ ወንጌል ተነገረ? ስንት ጊዜ እግዚአብሔር በቃሉ አማካኝነት ተናገረ? ግን ስንቶቻችንን እንደ ቅዱስ ጴጥሮስ ትዝ ብሎን በደላችን ንስሐ ገብተናል? ስንቶቻችን ተመልሰናል? ይሄ ራሳችንን በመመርመር የምናገኘው ውጤት ነው ማለት ነው። ስለዚህ ሁላችንም ንስሐ ገብተን መንፈሳዊ ሰዎች ሆነን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን አምላካችን እግዚአብሔር ሁላችንን ይርዳን።